ሰላም ጤና ይስጥልን። የተወደዳችሁ ያንን አዲስ ቤተሰቦች፣ እጃችን የደረሱ ሰበር መረጃዎችን ይዘንላችሁ መጥተናል። ከርዕሶቹ ስንጀምር የአየር ኃይል መብረቃዊ ጥቃት፣ 50 ሲኖትራክ የህወሓት ታጣቂ ያለቀ፣ አዳዲስ ቦታዎች ነፃ ወጡም። የህወሓት ታጣቂ እንደ ዛሬው ያለ ቅጽበታዊ መዓት ወርዶበት አያውቅም። በዛሬው ዕለት ደባርቅንና ዳባትን ለመያዝ ከፍተኛ ቁጥር ያለው ጦር ከትግራይ ጭኖ ሲመጣ አየር ኃይል በወሰደው መብረቃዊ ጥቃት 50 ሲኖትራክ ሙሉ ታጣቂ ምሽክ አድርጎታል። የትግራይን ምድር ሰው አልባ ካላደረግኩ ብሎ የተነሳው ህወሓት አሁን አሁን እየተሳካለት ይመስላል። ደባርቅና ዳባትን ዳግመኛ ለመቆጣጠር በ50 ሲኖትራክ እየተተለተለ የመጣውን የህወሓት ጦር የኢትዮጵያ አየር ኃይል በድንገትና በቅጽበት ደርሶ ከመሬት ደባልቋቸዋል። በታሪክ ህወሓት እንደዚህ አይነት ክስረት ደርሶበት አያውቅም ተብሏል። ከቦታ የወጡት መረጃዎች እንደሚያመለክቱት ባለፉት ቀናት በዚህ ግንባር ከ10 ሺህ በላይ የሚሆን የህወሓት ጦር ከጥቅም ውጭ ሆኗል። በህዝብ ማዕበል ወረራውን እያካሄደ የሚገኘው ህወሓት በርካታ የትግራይ ወጣቶችን በሲኖትራክ አጭቆ ወደ ደባርቅ ሲካም አየር ኃይል በወሰደው እርምጃ ለወሬ ነጋሪ ሳይተርፉ ቀርቷል። ይህ እልቂት በርካቶችን እያሳዘነ ይገኛል። ከስህተቱ አለማር ያለው ህወሓት የትግራይን ምድር ካለ ሰው እያስቀራት ይገኛል። ወደ አማራና አፋር አስርጎ የገባው ታጣቂ በዚያው እየተቀበረ መውጫ አጥቶ ሲቀር እየተመለከተ አሁንም በርካታ ወጣት እያፈሰ በማስፈጀት ላይ ይገኛል። ህዝብን ከወራሪ መጠበቅ ግዴታ አለበት የመከላከያ ሰራዊት ህወሓት የሚያሰልፋቸውን ታጣቂዎች ከአፈር እየደባለቃቸው ይገኛል። ህወሓት ይህን ሁሉ የትግራይ ወጣት አሸንፈናል፣ ሂዱና ዝረፉ እያለ እንደሚቀሰቀስና አዲስ አበባ ለመግባት ጥቂት እንደቀራቸው እንደሚነግሯቸው በሕይወት የተረፉ ታጣቂዎች መስክሯል። ቀደም ሲል የተያዘ አንድ የህወሓት ታጣቂ አንድ ነገር ብታደርገኝ የእኛ መሪዎች በ3 ቀን ውስጥ አዲስ አበባን ሲቆጣጠሩ ለአንተም ዋጋን ይሰጡሃል እንዳለው አንድ ወታደር አስታውቋል። ይህም ዛሬ በ50 ሲኖትራክ ተጭኖ ሲመጣ ያለቀውን ጨምሮ በርካታ ወጣት አዲስ አበባን ለመያዝ ጥቂት ቀርቶናል እየተባለ እንደሚዘምት ይናገራል። ህወሓት ከኢትዮጵያም በላይ ለትግራይ ህዝብ እርግማን መሆኑን እያስመሰከረ ነው። የህወሓት እልቂት እንደቀጠለ ነው። ዛሬ በተመሳሳይ የወገን ጦር በወሰደው የማጥቃት እርምጃም ፍላቂትን ከአሸባሪው ትህነግ ቡድን አስለቅቋል። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በአሸባሪው የህወሓት ቡድን ላይ በጥምረት በወሰዱት እርምጃ ፍላቂትን አስለቅቋል። የወገን ጦር የማጥቃት እርምጃውን አጠናክሮ በመቀጠል ወደፊት እየገሰገሰ መሆኑን ተገልጿል። በአሁኑ ሰዓትም በደብረ ዘቢጥና አካባቢው የቀሩ የአሸባሪው ርዝራዥ ቡድን ሙሉ በሙሉ ተለቅመው የአካባቢው ነዋሪዎች መደበኛ ስራቸውን ቀጥለዋል ሲል አሚኮ ዘግበዋል። በሌላ በኩል የእብሪተኛው አሸባሪውና ሀገር የማፍረስ አጀንዳው ረፍት የነሳው ህወሓት በምዕራብ ጎንደር ዞን ገንደውሃ ሽንፋ መስመር ለሽብር ተልዕኮ የህዝብ ማመላለሻ መንገድ ላይ የለመደውን ዘግናኝ ግፍ ለመፈጸም ሊጠቀምባቸው የነበሩ ጸረ ተሽከርካሪዎች በጀግናው የመከላከያችን ክንድና ጥበብ በተሞላበት አመራር ሰጪነት የለመደውን በሰው ደም የመሰከረ አባዜ አልተሳካም ብቻም ሳይሆን በአራት አቅጣጫ በከፈተው ጦርነት ማለትም ኩሊትና ጉባይ ለምለም ተራራ መስመር በመቶዎች የሚቆጠሩ የትግራይ ወጣቶችን አስደምስሷል። በአራቱም ግንባር ህወሓት ሙሉ ለሙሉ የተመታ መሆኑን የምዕራብ ጎንደር ዞን ዋና አስተዳዳሪ አረጋግጧል። በተመሳሳይ በሰሜን ወሎ በኩል ሰርጎ የገባው ወራሪ የህወሓት አሸባሪ ኃይል በጀግናው መከላከያ ሰራዊታችን አጸፋዊ እርምጃ እየተደመሰሰ ይገኛል። በዚህ ስምሪት 142 የሽብር ቡድኑ ታጣቂ ኃይል ሲደመሰስ አራት ስናይፐር፣ 6 የሞርታር ቅንቡላ፣ አንድ ብሬን፣ 18 የእጅ ቦምብ፣ 15 ክላሽ፣ 7000 የብሬን ጥይት፣ 5000 የክላሽ ጥይት፣ አንድ የመገናኛ ሬዲዮ፣ 1187 አይኮም የዋይፋይ receiver፣ 6 የብሬን ሻንጣና 10 የነፍስ ወከፍ ወታደራዊ የወገብ ሻንጣ ከጠላት ኃይል ተማርኳል። ከግንባሩ አመራሮች መካከል የክፍለ ጦር ምክትል አዛዥ ለ operational እንደተናገሩት ጠላት አሁን ላይ በሰራዊታችን እየደረሰበት ባለው ኪሳራና ባጋጠመው ሽንፈት የተስፋ መቁረጥ እንቅስቃሴዎችን ቢያደርግም ከገባበት መግዲያ ወረዳ መውጣት እንደማይቻለው ገልጸው ወራሪውን ኃይል በገባበት አስቀርተን በአጭር ጊዜ ውስጥ ለህዝባችን የድል ዜና እናሰማለን ብለዋል። በግዳጅ ቀጠና የብርጌድ ዋና አዛዥ በበኩላቸው በጭፍን ሀገራዊ ጥላቻ ተነሳስተው የማይሞከረውን መከላከያ ሰራዊት በመጻረር ህዝብን የተዳፈረው አሸባሪ የትህነግ ቡድን በፈጸመው ስህተት የእጁን እያገኘ ነው ሲሉ ተናግሯል። ሰራዊታችን በተሰለፈበት የወሎ ግንባር በሰርጎ ገብ ሽብርተኛ ቡድን ላይ እየወሰደው ያለው አሁናዊ እርምጃና ለጠላት በኩል የተመለከትነው መፍረክረክ የፍጻሜውን መቃረብ የሚያመላክት ነው ያሉት ደግሞ በግንባሩ የብርጌድ ምክትል አዛዥ operational ናቸው።
የወሎ ወጣት በዛሬው ዕለት ከተታውጆ ወደ ግንባር እየተመመ ይገኛል። ወራሪው ኃይል ከወሎ ምድር ላይ ወጣ ህዝቡ ተማምኖ እየተመመ ይገኛል። ትግራይ ሰው አይወጣብሽ ተብላ የተረገመች ይመስላል። የህወሓት አመራሮች የትግራይን ህጻናትና ታዳጊዎቻቸውን አስጨርሰው የቀራቸው ባዶ ክልል ነው። አዛውንቶች ያለ ጧሪ ቀርቷል። እናቶችን ጭምር በግድ ዘምቷል። ዶክተሮቻቸውና ምሁራኖቻቸው አልቋል። ወጣቱ በእኩይ ህወሓት ቀስቀሳ እንደ ሳር ታጭጎ አልቋል። በወላጆች መርዶ የመጣል ልባቸው ተሰብሯል። ከተሞቻቸው ባዶ ሆኗል። ገጠሮቻቸው ኦና ቀሩም። ሰው የለም፣ ወጣት የለም። ቀያቸው ጭር ብለዋል። ለጥቂት የስልጣን ጥመኞች ሲባል አንድ የትግራይ ትውልድ እየጠፋ እንደሚገኝ በርካቶች እየተናገሩ ነው። ሁሉም የህወሓት አመራሮች በአሺሽን ናውዟል፣ በእብሪት ሰክሯል፣ በጥላቻ አብዷል። ኢትዮጵያን ሊያንበረክኩ፣ ኢትዮጵያን ሊያፈርሱ የሰው ቀዬ ድረስ ደፍሮ ይገባሉ። በገቡበት ስፍራ ወደ ትቢያነት ይቀየራሉ። ይሄ የክፍለ ዘመናችን ትልቁ የታሪክ ክስተት እጅግ አሳዛኝ ስለመሆኑ በርካቶች ይስማማሉ። በዛሬው ዕለት የኮምቦልቻ ወጣቶች ከተታውጀው ወደ ግንባር እየተንቀሳቀሱ ሲሆን በባህር ዳር ደግሞ በርካታ የፋኖ አባላት ተማርቀዋል። ከተያዘ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በተገኙበት በመከላከያ ሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በሶስተኛ ዙር ያሰለጠናቸውን ምልምል የሰራዊት አባላት አስመርቋል። ተመራቂ አባላቱ ከተለያዩ የሀገራችን ክፍሎች የተውጣጡና ኢትዮጵያን ከተደቀነባት የህልውና አደጋ ለመታደግ ወደ ማሰልጠኛው የከተቱ ሲሆን አብዛኞቹ መምህርነትና የጤና ሙያን ጨምሮ ሌሎች ሙያዎች ባለቤት የነበሩ ናቸው። የምልምል ሰልጣኝ አባላት የስልጠና ቆይታ ፍሬያማነት በአባላቱ የተግባር ገለጻ በተደጋጋሚ የታየ ሲሆን በምረቃ ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በክብር እንግድነት ተገኝተው የኢፌዴሪ መከላከያ ሰራዊት መለዮ እንዲለብሱ እንደተፈቀደላቸው አብስሯቸዋል። ዛሬ በተካሄደው በዚሁ ደማቅ የምረቃ ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የኢፌዴሪ መከላከያ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለምንም ጨምሮ ጥሪ የተደረገላቸው በርካታ እንግዶች ታድመዋል። ጠቅላይ ሚኒስትር አብይ ባደረጉት ንግግርም አሸባሪው ህወሓት ኢትዮጵያንን የሚጠላና ራሱን ብቻ ከሌሎች ነጥሎ የሚወድ ስግብግብ ቡድን መሆኑን ተናግሯል። በዚሁ ጊዜ እንዳሉት አሸባሪው የህወሓት ቡድን ለኢትዮጵያ እንቅርት ሆኖባታል። ይህም ፈተና ለማለፍ ብልሃት፣ አንድነትና ቆራጥነት ያስፈልጋል ያሉት የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ ይህንን መተግበር ያስፈልጋል ያሉ ሲሆን ባለፉት ወራቶች በተደረጉ ኦፕሬሽኖች አሁንም ኢትዮጵያ የጀግኖች ሀገር መሆኗን አይተናል ብለዋል። አሸባሪው ህወሓት ኢትዮጵያን ለማፈራረስና አንድነቷን ለመበተን አስቦ እየሰራ ቢሆንም በተቃራኒ ኢትዮጵያ ዳግም አንድ እንድትሆን አድርጓታል ሲሉም ተናግሯል። ጠቅላይ ሚኒስትሩ በዚህ ምረቃ ላይ ባደረጉት ንግግር ሀገሬን አትንኳት ብለው ከመላ ኢትዮጵያ የዘመቱት ጀግኖች በግንባር አኩሪ ድል እያስመዘገቡ መሆኑን ገልጸው የዛሬ ተመራቂዎችም ለሀገር አንድነትና ክብር ለመዋደቅ የሰራዊቱ አባል ለመሆን መወሰናቸው የሚደነቅና የሚያኮራ ነው ብለዋል። አሸባሪው የህወሓት ቡድን የኢትዮጵያን ቅርት ነው ያሉት ጠቅላይ ሚኒስትሩ ይህንን ቅርት በኢትዮጵያውያን አኩሪ ገድል እናጠፋዋለን ብለዋል። የፌዴራል ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ጀግናው የሀገር መከላከያ ሰራዊት በአሸባሪው ኃይል ላይ አስደናቂ ድል እየተጎናጸፈ መሆኑን ገልጸው ከሃዲውን አሸባሪ ኃይል ለመደምሰስ በበጎ ፈቃዳቸው ወደ ሰራዊቱ ለመቀላቀል መወሰናቸው የሚያኮራ ተግባር ነው ብለዋል። በኢፌዴሪ መከላከያ ሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በሶስተኛ ዙር በመሰረታዊ ውትድርና የሰለጠናቸውን ምልምል ወታደሮች ዛሬ በድምቀት አስመርቋል። ትምህርት ቤቱ በ1979 ዓ.ም ተመስርቶ እስካሁን ድረስ የሀገር ሉዓላዊነት የሚያስከብሩ ጀግና የሰራዊት አባላትን እያፈራ እንደሚገኝ ይታወቃል። ህወሓትን ልክ የሚያስገቡ የኢትዮጵያ ልጆች በሁሉም የጦር ማሰልጠኛ ጣቢያ ስልጠና እየወሰዱ ይገኛሉ። በአሁኑ ሰዓት ህወሓት በአማራ ክልል ሰርጎ ለመግባት የሚያደርገውን እንቅስቃሴ 100% እየከሸፈበት ይገኛል። በተለይም በገባባቸው አካባቢዎች በህዝብ ላይ የፈጸመው ጥቃት ሁሉም እንዲታገለው እያደረገ ይገኛል። አሸባሪው ህወሓት ሰርጎ በገባባቸው የደቡብ ጎንደር ዞን ወረዳዎች አካል ጉዳተኞች፣ ህጻናትና አረጋውያን ጨምሮ ከ100 በላይ ንጹሐን ዜጎች መግደሉን በጎንደር ዩኒቨርሲቲ የተካሄደ ጥናት አረጋግጧል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎቹ ላይ የጦር ወንጀል መፈጸሙ በጥናቱ ተጠቁሟል። ኢትዮጵያ የገጠማትን ቀውስ አሁናዊ ሁኔታ ይበልጥ ለመረዳት እንዲሁም የሀብትና ንብረት ውድመት ለደረሰባቸውና ለተፈናቀሉ ወገኖቻችን ለመድረስ የማህበረሰብ ንቅናቄና የገቢ ማሰባሰቢያ ውይይት ተካሂዷል።
የጎንደር ዩኒቨርሲቲ አሸባሪው የህወሓት ቡድን በአማራ ክልል ደቡብ ጎንደር ዞን በወረራቸው ወረዳዎች ያደረሰውን ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ ዙሪያ የጥናት ቡድን በማዋቀር ያስጠናውን ጥናት ይፋ አድርጓል። በጥናቱም አሸባሪው ቡድን ሰርጎ በገባባቸው የደቡብ ጎንደር ዞን ሶስት ወረዳዎች ከ100 በላይ ንጹሐን ዜጎች እንደገደለ በጥናቱ ተረጋግጧል። አሸባሪው ቡድን እናቶች፣ ወጣቶችና ህጻናት ሴቶችን በዘግናኝ መልኩ የመድፈር ወንጀል እንደፈጸመ የተጠቆመ ሲሆን ከ64 ሺህ በላይ ዜጎችን ከመኖሪያ አካባቢያቸው እንዲፈናቀሉ ማድረጉን ጥናቱ አመላክቷል። አሸባሪው ቡድን የማህበራዊ አገልግሎት ሰጪ ተቋማት ሙሉ በሙሉ በማውደም በአካባቢዎቹ ላይ የጦር ወንጀል እንደፈጸመ ጥናቱ አመላክቷል። ጥናቱ በመስክ ምልከታ፣ ቃለ መጠየቅ፣ የቡድን ውይይትና መዛግብቶችን በማካተት የተሰራ እንደሆነ ተጠቁሟል ሲል ኢዜአ ዘግቧል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት።